የግዕዝ ቋንቋ በሀገራችን እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ የስነ ጽሁፍ ቋንቋ ሆኖ ለ2000 ዓመታት እንዳገለገለ ይነገራል። የወቅቱ የታሪክ፣ ነገር ሃይማኖት፣ ስርዓት፣ ሕግ፣ ፍልስፍና፣ ወግ፣ ስነ ግጥም፣ ሙዚቃ፣ የቀን አቆጣጠርና መዝገበ ቃላት ተጽፈው የሚገኙት በዚሁ የግዕዝ ቋንቋ በመሆኑ ምሁራን ሊጠናና ሊመረመር እንደሚገባ የብዙዎች እምነት ነው። ይሁንና ዛሬ ግዕዝ በቤተ አምልኮችና ውስን የትምህርት ተቋማት በሚሰጡ ግልጋሎቶች ብቻ የተገደበ ሆኖ ነው የሚገኘው። እየቀዘቀዘ የመጣውን የግዕዝ ቋንቋ እንዲያንሰራራ ለማድረግ እንዲሁም በቋንቋ ውስጥ ያለውን እውቀት ለማጥናት በታዳጊዎችና ሕጻናት ላይ መስራት እንደሚገባ ብዙዎች ይስማማሉ። ቋንቋውን ከኛ ከባለቤቶቹ በመቅደም አገራትና ከፍተኛ የትምህርት ተቋማቶቻቸው በካሪኩለም ውስጥ በማካተት ጭምር ተማሪዎቻቸውን በማስተማር ላይ ይገኛሉ። ከፍተኛ ውስንነት ቢኖርም ይህንን ክፍተት ለመድፈን ከተጀመሩ ጥረቶች መካከል አንዱ ትምህርት ቤቶች ቋንቋውን በተለያዩ የትምህርት ደረጃዎች ለማስተማር በጥረት ላይ ነው የሚገኙት።
ያው እንደሚታወቀው በኢትዮጵያ ብሎም በሌሎች ዓለማት ያሉት የግዕዝ መጽሐፍት ትልልቅ ሀሳቦች፣ ትልልቅ ምስጢራት ይዘው ተቀምጠዋል። ሌሎችም እየወሰዱብን ነው፣ እየመዘበሩብን ነው ሲባል ይሰማል። እንግዲህ የሆነበት ምክንያት ምናልባት እኛ የራሳችን ስንፍና ሊሆን ይችላል። የመጀመሪያው ጉዳያችን የግዕዝ ቋንቋን እየተውን መምጣታችን ሊሆን ይችላል። ስለዚህ የግዕዝ ቋንቋ የበለጠ እንዲጠናከርና ከሌላውም ቋንቋ በተሻለ እንዲሰጥ ነው አንዱ ለየት የሚያደርገው ዋናው ይሄ ነው። ስለዚህ ግዕዝ ቋንቋን አንድ ሰው ከታጠቀ ከዛ በኋላ በዚህ በዚህ ዘርፍ የተጻፈ በግዕዝ ቋንቋ ምን የሚባል መጽሐፍ ያለውን search ማድረግ መፈለግ የነሱ ይሆናል ማለት ነው።
አንዳንድ ተቋማት ግዕዝን እያስተማሩ የሚገኙ ቢሆንም የቋንቋውን ሕልውና በማረጋገጥ ረገድ ግን አሁንም ብዙ ስራዎች እንደሚያስፈልግ ነው የሚገለጸው። በዚህ ረገድ አገራቸውን በሚገባ የሚያውቁ አገር በቀል እውቀቶችና ስነ ምግባር የተላበሱ ተማሪዎችን በማፍራት ላይ ትኩረት ያደርጋል የተባለለት ትምህርት ቤት ግንባታ በአዲስ አበባ ተጀምሯል። በየካ ክፍለ ከተማ በሚገኘው አቡነ አረጋዊ ቤተ ክርስቲያን ቅጥር ግቢ ውስጥ በሚገኘው 2000 ካሬ ሜትር ላይ የሚያርፈው ትምህርት ቤቱ ጥንታዊ እውቀቶች ከዘመናዊ ትምህርት ጋር በማጣመር ተማሪዎች ይሰለጥኑበታል የተባለ ሲሆን ከዛ ባለፈ የግዕዝ ቋንቋን በመሰረታዊነት ለተማሪዎች የሚሰጥ ይሆናል ተብሏል።
ስርዓተ ትምህርት አለ። የምንከተለው ስርዓተ ትምህርቱን ነው። Syllabus ኦች አሉ። Syllabus ኦችን ይዘን እንሄዳለን። መምህራን በተቀመጠው ስታንዳርድ መሰረት የሚፈልገውን portfolio ያሟሉ መሆን ይገባቸዋል። ከዚህ ጎን ለጎን የቤተ ክርስቲያን ትምህርት እንደመሆኑ አገራችን ውስጥ አረብኛ ይሰጣል። ምርጥ ነው። ዓለም አቀፍ ቋንቋ ነው። ፈረንሳይኛ የሚሰጡ ትምህርት ቤቶች አሉ። ከትምህርቱ ጋር አያይዘው በጣም ምርጥ ነው። እንግሊዝኛ በዋናነት እኛ እንማራለን። ሌላው ዓለም በእንግሊዝኛ ነው ወይ የሚማረው? ሩሲያ በእንግሊዝኛ ነው የበለጸገችው። የተለያዩትን ነገሮች እንይዛለን። ስለዚህ እኛ ስንቆም ነው መለወጥ የምንችለውና።
ፒተርስበርግ ያ የድሮ ስሙ ነው፣ ከተማና ጀርመን ሀገር ውስጥ፣ ጣሊያን ሀገር ውስጥ፣ እንዲሁ ፈረንሳይ እነኚህ በመሳሰሉት ሀገሮች የግዕዝ ትምህርት በመማርና በማስተማር ሀገራዊ እውቀታችንን፣ ብሔራዊ ሀብታችንን ወደ እነሱ የእውቀት ምንጭነት በመቀየር ከፍተኛ የእውቀት ግብይት አግኝተውበታል፣ ድል አድርገውበታል። አሁን ብንነሳም አያስቸግርም፣ ይቻላል። ጨርሶ ሲቀር ነው አንድ ነገር ቀረ ወይም ደግሞ መከነ የሚባለው። ስለዚህ ከምክነት እናድነዋለን። እኔ በጣም ደስ ያለኝ ይሄ ነገር ሲጠቀስ እሱ ነው። ሁለተኛ የተደበቀና የተሸሸገ ሀገራዊ እውቀትን ትውልዱ ወደፊት እንዲያውቅ ይረዳዋል። ይህ ደግሞ ዛሬ እንደ ገልቱ እንኩሮ በመበላሸት ላይ ያለችዋን እና እግዚአብሔር የጠበቃታል የምንላት ሀገራችንን ወደ አንድነት እና ወደ ትልቅ ሀገራዊ ደመራ፣ የእውቀት ደመራነት ያመጣናል።
ትምህርት ቤቱ ከሌሎቹ የተለየ ምን ጥቅም ሊኖረው ወይስ ዝም ብሎ ትምህርት ቤት ከፈተ ስለተባለ ነው ወይስ ደግሞ የሚለው ነገር ለየት ያሉ ነገሮች ይኖሩታል። በቤተክርስቲያን ዙሪያ መሆኑ መልእክት አለው፣ ያስተላልፋል፣ የሆነ መልእክት አለው። መልእክቱ ምንድነው? በዛች ቤተክርስቲያን ያሉ ሰዎች ሊቃውንትም ስላሉ እንደ ግዕዝ እንደ አንድ የትምህርት አይነት ሆኖ ይሰጣል። በመደበኛነት ግን በኢመደበኛ መልኩ ደግሞ የሚሰጡ ትምህርቶች የስነ ምግባር ትምህርት ሊሆን ይችላል፣ የ skill ትምህርት ሊሆን ይችላል፣ የ theory ትምህርት ሊሆን ይችላል እና ከትምህርት ቤት መልስ ወይም ደግሞ ትምህርት ቤት ከመጀመራቸው በፊት የሚሰጡ የስነ ምግባርና ልዩ ልዩ ትምህርቶች ይኖራሉ። ያን እንግዲህ በሂደት በዝርዝር የምናየው ነው። ስለዚህ ለየት የሚያለውን ስራ የማለቱ ጉዳይ በቤተክርስቲያን ዙሪያ መሆኑና ቤተክርስቲያን ይዛቸው የመጣቸው ከእውቀት ከስነ ምግባር አንፃር ትውልዷን ምእመኖቿን እየገነባች የመጣችበት መንገድ ከዚህ በፊት ለሀገር ብሎም ለዓለም ያበረከተችው እውቀት ይታወቃል።
ያ ያበረከተችው እውቀት እንዲገኝ ወይም ደግሞ ልጆቹ የዘመኑ ልጆች እንዲያገኙት የመጀመሪያውን ያሰብኩት ምንድነው ግዕዝ ቋንቋን ማስታጠቅ ነው።
ግዕዝን ከሃይማኖት ጋር በማገናኘት የሚሰጡ አስተያየቶች ቋንቋውን የመማር ፍላጎት በሁሉም ዘንድ እንዳይኖር ማድረጉን የሚገልጹት ደግሞ የትምህርት ቤቱ መስራች አቶ ሉባቤ ናቸው። ቅድሚያ ግዕዝን እንደ ቋንቋ ብቻ መረዳት ያስፈልጋል ብለዋል። የግዕዝ ቋንቋ ይበልጥ እንዲጠናከርና ከሌሎች የሀገራችን ቋንቋዎች ጋር እኩል አገልግሎት እንዲውልም ትምህርት ቤቱ ትኩረት ሰጥቶ እንደሚሰራ ነው መስራቾቹ ያስገነዘቡት።
ኦርቶዶክሳውያኑ ጋር ስትሄዱ ግዕዝ ቋንቋ ማለት የቄስ ተደርጎ መውሰድ፣ ሌሎች ሃይማኖት ተከታዮች ጋር ደግሞ ስትመጡ ደግሞ ግዕዝ ቋንቋ ማለት የኦርቶዶክሳውያን አድርጎ የማሰብ። እኔ እንዴት ነው ቋንቋ እንዴት ያንድ ሰው ወይም የሆነ group ብቻ ሊሆን ይችላል? ቋንቋ እኮ ነው ግዕዝ፣ ሌላ ምንም አይደለም። ግዕዝ ቋንቋ እንደመሆኑ መጠን ሙስሊም ሃይማኖት ሲጀምር አይለይ፣ ማንም እውቀት የሚፈልግ ሁሉ ሊማረው የሚችል ነው እና በቋንቋነት ነው የምንረዳው፣ መረዳትም ያለብን እንደዛ ነው። ግዕዝ ማለት እንደ እንግሊዘኛ፣ እንደ አማርኛ፣ እንደ ኦሮምኛ፣ እንደ ማንኛውም ቋንቋ የሚሰጥ ትምህርት ነው። ሌላ የተለየ ነገር የለውም። ግዕዙ instrument ነው በነገራችን ላይ አይደል? ግዕዙ instrument ኡ ይሰጣል። Structure ኡ እንዴት ነው sentence የሚሰሩት እንዴት ነው የሚለውን ነገር ቋንቋውን ነው የሚማሩት እንጂ እዛ ጋር መንፈሳዊ ጉዳይ ወይም ዶግማ ቀኖና ምናምን አይማሩም።